ጤና ይስጥልን እንተለችብታችሁ ሁሉ መልካም ይመስገን አምላክ ይመስገን ፈጣሪ። ይሄ Mister.A.60 የተባለ ቻናላችን ነው። እንኳን ደህና መጣችሁ፣ እንኳን ቆያችሁ እላለሁ። ዛሬ ደግሞ ይዘንላችሁ የመጣ ነው ምንድን ነው? ከባለፈው የቀጠለውን የ10ኛ ክፍል unit 1 የመጨረሻውን ክፍል theory of customer behavior የሚለውን እንመለከታለን። መልካም ጊዜ መልካም ቆይታ ይሁንላችሁ። በባለፈው እንደተመለከትነው ምንድነው ዛሬ ያየነው ምንድነው የምናየው introduction to the ordinary utility theory ይለናል። ከዚህ በፊት ስንማራቸው የነበረው ከ part 1 እስከ 3 ድረስ ስንመለከታቸው የነበሩት ምንድነው የኢኮኖሚክስ ምንድነው utility ን ወይንም የአንድ ሰውን እርካታ ወይንም satisfaction measure እናደርጋለን የሚሉትን ሁለት point ኦች economics አንስቶ ነበር። አንዱ ordinary utility ነው ብለን cardinality utility የሚባለውን cardinality utility ን ባለፈው ስናይ ነበረ። Measure መደረግ ይቻላል፣ በ utils measure ይደረጋል እያንዳንዱ እያለ ሲያወራ ነበር። እዚኛው ደግሞ introduction to the ordinary utility ላይ ስን ደግሞ ምንድን ነው የሚሉትን ነገር ከማን ጋር compare አድርገን ከ cardinality ጋር ምን ልዩነት አለው የሚለውን ነገር እስኪ አብረን እንመለከታለን። Okay፣ የመጀመሪያውን ስንመጣ ምንድን ነው የሚለን? ባለፈው እንዳየነው ምንድነው ordinality utility approach ምን ይላቸዋል? ዩቲሊቲ ካኖት ሜዥርን አብሶሉትሊ ይላቸዋል። በፍጹም ምንድነው ማለት ነው utility measure ሊደረግ አይችልም። እንደማን utilities በ utils እንደምን ማለት ነው by number ሊገለጽ አይችልም። በ order ነው መገለጽ የሚችለው። 1 2 3 እያለን excellent very good እያለን ልንገልጸው እንችላለን እንጂ ይሄ ከዚህ ይበልጣል እያለን እናስቀምጠው እንችላለን እንጂ በ reference ዝም ብለን utils ን በ number ምን ማድረግ አንችልም ማለት ነው። Two utils፣ three utils እያለን መግለጽ አንችልም እያሉ ነው። ምንድን ነው ይሄ ካሉ በኋላ ምን ይላችኋል እዚህ ጋር? ዩቲሊቲ ካኖት ቢ ሜዠር አብሶሉትሊ ካሉ በኋላ ምንድን ነው የሚሉት? But the different consumption bundle ranked according to preference። አያችሁ፣ ከመነሻቸው መነሻ ይዘው ምን ያደርጋሉ ማለት ነው? Orderly rank ያደርጋሉ እንጂ ምን ያደርጉ ማለት ነው? Measure አያደርጉም። እና ይሄን point ያነሳሉ ማለት ነው ordinalist ኦች ማለት ነው። ነገር ግን cardinalist ኦች ግን express by number ነው የሚሉት። Okay፣ ከዛ ወደ ሁለተኛው point ስንመጣ ምንድን ነው የሚላችሁ? The concept based on the fact that is may not be possible to customer express utils in various accommodate አይሻል። ስለዚህ ምንድን ነው customer ኦችን in fact እውነታውን ብንመለከት ራሳችሁን check ማድረግ ትችላላችኋል። ለምሳሌ የአንድ እርካታ ይሄን ያህል utils አገኘው ብንል አንልም አይደል? ይሄ በጣም አንደኛ ነው። አንጻራዊ ነው። በፍጥነት ሊሆን ይችላል፣ በ cost ኡ ሊሆን ይችላል፣ በምቾት ሊሆን ይችላል። You see፣ ስለዚህ ከዛ አንጻር ይሄ ነው እንደዚህ ብለን ልንል እንችላለን እንጂ ይሄ utils ብለን አንልም። እንደዚህ አይነት ነገሮች concept ን ያነሳል ይሄኛው ማለት ነው። ስለዚህ ምን ይላል? Utility of various commodity ልና they consume absolute terms you they consume absolute terms like one utils, two utils, three utils, but is always possible for ሚላቸዋል but it is always possible customer express the utils relative terms ይላቸዋል። አይ ስለዚህ ምንድነው ማለት ነው ምን ማድረግ አይችሉም ማለት ነው። እነዚህ በ various commodity ን ወይንም service ወይም ሲጠቀሙ ምንድነው የ good service ሲጠቀሙ ምንድነው like one two utils እያለው measure ነገር ግን always possible customer ኡ ምንድነው express የሚያደርገው ምንድነው አንጻራዊ ነው ማለት ነው። ስለዚህ ይሄ ከዚህ ጋር ይሻላል በምን በ cost በምቾት በምናምን እያሉ የሚገልጹት ማለት ነው። Customer ኡ የሚጠቀመውን እንደዚህ ይላል። ስለዚህ እናንተ የምትጠቀሙትን አገልግሎት service ወይም ስትቀምሱት taste ኡ ሊሆን ይችላል ወይንም ስትነኩት ልብሱን ወይ ልብስ ስትገዙ እነዛ የምታዩት ነገር አለ አንጻራዊ፣ ይሄ ከዚህ ይሻላል የምትሉት compare የምታደርጉበት እና በዛ አይነት መልኩ ነው እንጂ one utils two utils እያለን መናገር አንችልም የሚል ሀሳብ አላቸው ማለት ነው። ማለት ordinalist ኦች ማለት ነው። Okay፣ ስለዚህ ይሄ point ያል ስለዚህ ይሄን ካነሳ በኋላ ምን ይላቸዋል እዚህ ጋር? It is practically possible customer to rank commodities to order of their preference 1, 2, 3 soon ይላቸዋል። አይቻል። ስለዚህ ምንድነው ማለት ነው መጀመሪያውም ላይ unit ላይም ስንመለከት የነበረው በ number cardinality ዎች በ number ማስቀመጥ እንችላለን፣ ገልጻለን፣ two three እያለን ብለዋል። Order እንትኖች ordinalist ኦች ደግሞ by order ማስቀመጥ እንችላለን። አንደኛ፣ ሁለተኛ፣ ሶስተኛ እያልን by level፣ level 1፣ level 2፣ level 3 ማስቀመጥ ይችላል። ወይንም excellent፣ very good፣ good፣ satisfactory እያልን በትምህርት ላይ ደረጃ ማውጣት እንችላለን የሚል ሀሳብ አላቸው እና ይሄ it practically possible የሚል ያሉ። ስለዚህ ordinalist ኦች ምንድን የሚያደርጉት? It is practically possible for customer to rank commodity in the order of their preference ማለት ነው። ስለዚህ ይህን point እያነሳሉ ማለት ነው። ይህንን daily activity ያችን ላይ ዕለት ተዕለት የምናከናውነው ነው። አንጻራዊ ወይም relativity እንወስዳለን ማለት ነው። ከዛም ይላቸዋል that is to make his her choice በሱ ወይ በሷ ምንድነው choice መሰረት the customer need not know the utility various commodity ይላቸዋል። ስለዚህ in specific unit ይሄ ምንም ጥያቄ የለውም። ማንም ሰው የሆነ goods ወይም service ን በሚጠቀምበት ሰዓት በቁጥር ይሄን ያህል እርካታ አግኝቻለሁ ብሎ ምን ያደርግ ማለት ነው። Various የሚያገኛቸውን service ኦች በተለያዩ ሊሆን ለምሳሌ በታክሲ ላይ ሊሆን ይችላል፣ ወይም ዕቃ ሲገዙ ሊሆን ይችላል፣ ወይ ሲሸጥ ወይም በብዙ እንትኖች ያለ ታደርጉ ትችላላችሁ። ስገዙ ወይንም ምን ታደርጉ service ኡ ስትጠቀሙ ወይም ስለብሱት በብዙ ነገሮችን ያን measure እናደርጋለን እና ይሄን point ያነሳና ከዛም ይላችኋል but ይላል see but be able to rank the various basket of goods according to the satisfaction of that each bundle given። አያችሁ። ስለዚህ ምንድነው እነሱ ወስደው ከተጠቀሙት አንጻር ወይም ካገኙ service አንጻር ከሰጣቸው object ኡ ከሰጣቸው ወይንም ሸቀጡ ከሰጣቸው service ወይንም እርካታ አንጻር ምን ያደርጋሉ ማለት ነው። ይሄ እንደዚህ ነው ብሎ rank አድርገው ሊሰጡት ይችላሉ እና ይሄ ግልጽ የሆነ point ነው ማለት ነው። Okay፣ ስለዚህ ከዚህ በፊት ያልናቸው ምንድን ነው? አምስት point ኦችን አንስተን ነበር። ምን ላይ? Cardinality utility ላይ assumption ናቸው። ወደ አምስት assumption ኦችን አንስተን በ part three ላይ አይተን ነበረ። እነሱን ገብታችሁ ማየት ትችላላችሁ። አሁን እዚህ ጋር ዛሬ ደግሞ የምንመለከተው assumption of ordinality economics የሚሉትን ደግሞ እንመልከት። ምን ይላቸዋል? የመጀመሪያው assumption ኣቸው ምንድነው? Rationality ነው። Like ማን ማለት ነው? እንደ cardinality rationality አለ እዚህ ላይ ምንድነው? ገዢዎች ወይም ሸማቾች ምን እንደሚገዙና ምን afford ማድረግ እንደሚችሉ ያውቃሉ፣ ይገነዘቡ፣ know-how አላቸው። ሁለተኛው ምንድን ነው የሚለን? Utility ordinary ነው፣ ordinary ነው የሚሉት። ስለዚህ ምንድነው ማለት ነው? Utility not absolute measurement ነው የሚሉት። Utilities ordinary ግን እዛኛው ላይ ስትመጡ የ assumption of cardinality ላይ ግን ስትመጡ ምንድነው የሚሉት? Measurable ነው፣ measurable is possible ነው ይላል። Measure የሚደረግ ነው by utils የሚል ነገር አላቸው። እዚህ ላይ ግን utility is ordinality ነው፣ በ order የሚገለጽ ነው። አንድ ሁለት ሶስት ብለን የምናስቀምጥ ነው እንጂ absolute የሆነ measurement ይሄ ነው ብለን ካርዲናል ብለን ማስቀመጥ በ order በቁጥር ምን ማድረግ አንችልም ማለት ነው። ይሄን ያህል እያልን measure ማድረግ አንችልም። ሁለት ሶስት አራት utils እያልን measure ማድረግ አንችልም እያለ ነው። ሁለተኛው point የማን? የ ordinalist ኦች ማለት ነው። ከዛ ሲቀጥል ምንድን ነው ሶስተኛው point የሚያነሳልን? Rationality አየን፣ utility ordinality ን አየን። ሶስተኛው ምንድን ነው? Diminish marginal rate of substitution ይለናል። እዚህ ጋር ያለው ምንድን ነው? Substitution የምንለው ባለፈው ordinality ላይ cardinality ላይ ስንመለከት ምንድነው አንድን goods በተደጋጋሚ መግዛት ወይም ሁለት ሶስት እያለን ስንመለከት ነበር። ይሄ ግን ምን መሰላችሁ? ለምሳሌ የሆነ ገበያ ላይ ትወጡና ልገዙ ልሸምቱ የምትፈልጉትን ነገር በዝርዝር ይኖራል። ለምሳሌ የምገዙት ምን ሊሆን ይችላል? የተለያዩ ምንድን ማለት ነው monthly ምን የሚገዛው አለ። ያው ብዙ ጊዜ እንገዛለን አይደል? በየወሩ የወር አስቤዛ የሚባል ነገር አለ። የወር አስቤዛ ብትገዙ ለምሳሌ ሱቅ ሄዳችሁ ፓስታ፣ መኮረኒ የፈለጋችሁትን ልትገዙ ትችላላችሁ። እና ለምሳሌ ፓስታና መኮረኒ የሚገዛ ወይንም ፓስታ፣ መኮረኒ፣ ሽንኩርት የሚገዛ ካለ ለምሳሌ ሶስቱን ለምሳሌ ምን ብቻ ፓስታ ብቻ ከሚገዛ ወይንም ፓስታና ምንን ፓስታና ሽንኩርትን ከሚገዛ ምንድነው ከፓስታው ቀንሶ መኮረኒ ምን ቢያደርግ ቢገዛ ምን ያደርጋል ማለት ነው? አንዱ በአንዱ substitution ይኖራል ማለት። ስለዚህ diminish marginal rate ኡ በ substitution ይመጣል ማለት ነው። ስለዚህ diminish marginal rate ኡ ለምንድን ነው rate ኡ የሚቀንሰው? ለምሳሌ አሁን ባነሳሁላችሁ ለምሳሌ 10 ፓስታ የሚገዛና ከዛ ቀጥሎ 5 ኪሎ ሽንኩርት የሚገዛ ከሆነ ምንድነው ማለት ነው? በዚህ መሀል በሁለቱ መካከል የማን አልተገዛ? መኮረኒ ካልተገዛም። ስለዚህ መኮረኒ ለመግዛት ምን ያደርጋል ማለት ነው? ከዚህኛው ላይ የአስር የተገዛውን ፓስታ ወደዚህ መጥቶ አምስት ምን ያደርገዋል? 5 ኪሎ ምን ያደርገዋል ማለት ነው? 5 ኪሎ ምን ያደርገዋል ማለት ነው? ፓስታ መኮረኒ ያደርገዋል። ስለዚህ አምስት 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 አድርጎ ይገዛል ማለት። ስለዚህ ምንድን ነው ማለት ነው? አንዱ የሚፈልገውን ነገር ምን ሲያደርግ አንዱን በአንዱ ምንድን substitution አድርጎ የሚፈልገውን መግዛት ይችላል። ለምን? Limitation of income ስላለ ማለት ነው፣ ወይ የባጀት እጥረት ስላለ አንዱ በአንዱ substitute፣ ስለዚህ አንዱ ከአንዱ አጣጥሞ ይገዛል እንጂ ሁለቱን አንዱን ገዝቶ ሁለቱን ብቻ ገዝቶ አይገባም የሚል ሀሳብ አለው ማለት ነው። ስለዚህ እኔ አንዱን example ላይ ያነሳሁላችሁ። ስለዚህ ብዙ ነገር አንስታችሁ እናንተ ከዚህ ላይ discuss አድርጋችሁ መረዳት ትችላላችሁ። ግልጽ ነው አይደል point ኡ? ስለዚህ በእንደዚህ አይነት መልኩ ነው ምን የሚያደርጉት ማለት ነው ordinalist ኦች የሚገልጹት ማለት ነው። Okay, ምን ይላችኋል እዚህ ጋር diminish marginal rate of substitution ላይ ስንመጣ ይላችኋል the marginal rate of substitution is the rate of at which customer willing to substitute one commodity to the another commodity for another commodity። አያችሁ፣ ስለዚህ የአንዱን ሊገዛ የሚፈልገውን እቃ በሌላኛው እቃ substitute ያደርገዋል ማለት ነው። አሁን ያልኳችሁ ማለት ነው። አይ የፓስታውን፣ የመኮረኒ፣ ሽንኩርቱን ያልኳችሁን በዚህ መልኩ አንዱን በአንዱ አቻችሎ ገዝቶ አስቤዛውን ይገባል ማለት ነው። ስለዚህ እንደዚህ አይነት point ኦችን ያነሳል፣ ያስረዳል ማለት ነው። እና ይሄኛው አንደኛው assumption ኣቸው ነው ማለት ነው። የማን ordinality utility ላይ ስንመጣ ማለት ነው። ከዛ ቀጥሎ ምንድነው assumption ኣቸው? ከዛ ቀጥሎ ያለው አራተኛው assumption ኣቸው ምንድነው? The total utility of the customer depending on the quantity of the commodity consume ይላቸዋል። አይ ስለዚህ the total utility ያቸው consumer depending on the quantity of the commodity consume። ስለዚህ ከሚገዙት ምን ጋር ማለት ነው ከሚገዙት ሸቀጥ ጋር አብሮ ወይንም commodity የምንላቸው ምንድን ነው? Good and service ነው አይደል የምንላቸው? የምንገዛቸውን፣ የምንለብሳቸውን፣ የምንበላቸውን ነገሮች በ goods ውስጥ ስናስገባ ምንድን ነው service የምንላቸው? የተለያዩ service ኦች በአይን የማይታዩ የማይዳሰሱ ነገሮችን satisfaction ኦችን ይሆናል ማለት። ስለዚህ እነዛን point ኦችን ያነሳል ማለት ነው። እና ይሄ total utility of the customer depends of the quantity of the commodity consume። ስለዚህ የተጠቀመ ከ quantity of መጠቀም ጋር ምን ያደርጋል? Depend ይሆናል ይላሉ ማለት ነው። ከዛ ሲቀጥል ምንድን ነው የሚያነሳልን? አምስተኛው point ኣቸው ምንድን ነው? Consistency transitivity of choice ይላል። ስለዚህ ይሄ ምን መሰላችሁ? Consistency of transitivity of choice የምንለው ለምሳሌ አንድ ሰው የሚጠቀመውን ነገር ለምሳሌ አንድ ነገር የሚጠቀመው አንድ ቦታ ብቻ ተደጋጋሚ የሚጠቀም ስለሆነ ይህ consistency ይባላል ማለት ነው። አንድ ነገር ብቻ ለምሳሌ አንድ ሱቅ ቢኖረኝ እንደማለት ነው። አንዱ ሱቅ ቢኖር ደንበኛ አለ ማለት ስለዚህ ያ ደንበኛ ጋር ሁልጊዜም ሄጄ እገዛለሁ እንደማለት ነው። አይ consistency ማለት አንድ ነገር አንድ ቦታ ጋር ብቻ እገዛለሁ ማለት ነው። ሁለተኛው point ላንሳላችሁ። Transitivity of choice ላይ ደግሞ እንምጣ። Transitivity choice ማለት ምንድን ነው? ከአንድ ሱቅ ከምገዛ ቅድም ያነሳው ነው point፣ ከአንድ ሱቅ ከምገዛ ከሶስት ሱቆች ምን አደርጋለሁ ማለት ነው እገዛለሁ ማለት ነው። Okay, ከሶስት ሱቆች እገዛለሁ ማለት ነው። ይሄንንም በ example እዚህ ጋር ላንሳላችሁ። Okay, A የተባለ ሱቅ አለ ብዬ ላስብ፣ B የተባለ ሱቅ አለ ብዬ ላስብ፣ C የተባለ ሱቅ አለ ብዬ ላስብ። ስለዚህ ምንድን ነው transitivity ው ከምንድን ነው እዚህ ጋር ከሚያገኘው benefit ወይንም customer handling አያያዝ ጋርም ሊሆን ይችላል። ሰው ምን የሚያደርገው ማለት የሆነ ነገር ሲገዛ ውይ የእሱ ፊት እኮ ምናምን እንደዚህ አይነት ነገሮች አሉ አይደል የሚነሱ። ከዛ point አንጻር ምን ያደርጉታል ማለት ነው ይሄንን ያነሳሉ ማለት ነው። ይሄንን ያነሳሉ። ስለዚህ የመጀመሪያው A እኮ best ነው ብለው ይሄን ይመርጣሉ ማለት ነው። በደንብ አድርጋችሁ አስቡኝ እዚህ ጋር A። ስለዚህ የ A ን ከሶስት ናቸው ያሉት ሱቆች ውስጥ ገብቶ ተጠቅሟል። ስለዚህ ምንድነው ሶስቱንም አይቼዋለሁ። A ምን ያደርጋል ማለት A ይበልጣል ከ B ይላል። ከዛ ቀጥሎ ደግሞ B ደግሞ ይበልጣል ከማን? ከ C። እንደዚህ ከሆነ A ይበልጣል ከማን ነው ማለት ነው ከ C ብለን እንድናስቀምጥ ማለት ነው። አይሻ ስለዚህ ይሁት transitivity ው ምንድን ነው? A B C የተባሉ ሶስት ሱቆች ናቸው ያሉት። ሶስት ሱቆች አሉ። ከነዚህ ሶስት ሱቆች ውስጥ የመጀመሪያው ሱቅ ከ B ሱቅ ይሻላል በ customer ወይም በዋጋ ወይም በሚያቀርባቸው በሚያስገባቸው እቃዎች ዝርዝር አንድ ቦታ እዚህ ገዝቼ ሌላ ቦታ ሄጄ አልገዛም ከሚል አንጻርም compare ያደርጉታል ማለት ነው። ስለዚህ አይቻል። ስለዚህ A greater than B የሚባለው አንደኛው አለ። ሁለተኛው B ደግሞ B compare C። ስለዚህ ይሄ ደግሞ B ከ C የተሻለ ነው አንጻራዊ ሲታይ። በምን አሁን በ service ኡ በሚያገለግለው አገልግሎት ከዋጋም አንጻር ሲታይ ይሄ እዚህ ጋር ባይኖር እቃው A ላይ ባይገኝ እቃው B ላይ አለ እና B ላይ ብገዛ ከዚህኛው C ከምገዛው አንጻር በ cost ይቀንስልኛል ወይም service አሰጣጡ የተሻለ ነው፣ best ነው የሚል ነገር ይሆናል። ከዛ ይሄ ከሆነ በኋላ ምን ይሆናል ማለት ነው? የ A ከማን ይበልጣል ማለት transitivity ው A ከ B ጋር አይቻል A ከ C ጋር ምንድነው ማለት ነው ይበልጣል የሚል transitivity አለ ማለት። ስለዚህ ይሄን point ነው እዚህ ጋር ምን የሚያደርጉት ማለት ነው አምስቱን assumption ኖች የሚያስቀምጡ። ስለዚህ እነዚህን አምስቱን ምን ያደርጋሉ ማለት ነው list ያደርጋሉ። Okay፣ ስለዚህ እነዚህን point ኦች በደንብ አድርጋችሁ ያዙልኝ። አሁን ይህችን point እዚች ላይ ለማጠንከር እነዚህ ሁለት statement ኦች አሉ። አሁን ከላይ ያስቀመጥናቸው consistency እና transitivity በዚህ በሁለት statement እንመልከት። የመጀመሪያ የሚላቸዋል consistency of assumption may be systematically, sorry, symbolically written as follow ይለናል። ስለዚህ bundle of A greater than B then B is not greater than B አያችኋል። ስለዚህ ሁልጊዜ ሁለት ሱቆች ቢኖሩ ይሄ consistency ይሄ ነው የሚታየው አየህ። ስለዚህ A B ይበልጣል። ስለዚህ ሌሎችም C D ቢኖሩም ምንድነው ማለት ነው ምርጫው A ብቻ ነው የሚሻለኝ የሚል ነገር ማለት ነው። እንደ አጋጣሚ ሆኖ እዚህ ጋር መጽሐፋችሁ ላይ እንደተቀመጠው A ይበልጣል B ስላለ ነው እንጂ እዚህ ጋር not greater than። ስለዚህ service ኡ ከምንም አንጻር ከሚሰጠው አገልግሎት አንጻር A ከ B ምን አይልም ማለት ነው አይበልጥም ማለት ነው። ወይም ምን አያደርግም አያሻሽልም እንደማለት። ስለዚህ ይሄ point አለ ማለት ነው። Okay፣ ይሄ በምን ጊዜ ነው ማለት ነው? በ consistency ጊዜ ስንመጣ ማለት ነው። Similarly ይላቸዋል። Similarly, it is assumed the customer choice are characterized by transitivity ይላቸዋል። ስለዚህ አሁንም ይሄን ያልኳችሁን service ኦች በምን በ transitivity ምን ማድረግ ይቻላል ማለት ነው ማስቀመጥ ወይም መግለጽ ይቻላል ማለት ነው። Transitivity ታውቃላችሁ maths ላይ ስንወስድ ምን ብለናል? በብዙ transitivity A ከ B ጋር እኩል ከሆነ B ከምን ጋር ከ C ጋር ከሆነ A እኩል ነው ከምን ጋር ከ C ጋር እኩል የሚል ነገር አለ አይደል? A ከ B ጋር እኩል ከሆነ B እኩል ይሆናል ከ C ጋር ከሆነ A ከ C ጋር እኩል ይሆናል። ስለዚህ transitivity is ይሄ ነው ማለት ነው። Mathematics ም ስንማር ያለው point ማለት ነው። ስለዚህ ይችን point እዚች ላይም አሁን ያስቀመጥኳትን ይችን point እዚች ላይ ትይዙልኛላችሁ። አሁን ወደዚህ point ላይ እንምጣ። If a bundle of A prefer to B ይላቸዋል። B is preferable to C, then bundle A is prefer to C። ስለዚህ ሌሎችን ማንሳት ትችላላችሁ። ለምሳሌ ብዙ ጊዜ ራይድ እንጠቀማለን አይደል? ስለዚህ ራይድን ስትጠቀሙ የትኛውን ነው የምትጠቀሙት? ለምሳሌ ራይድ ሶስት ራይዶች አሉ ብለን ብናስብ A B C ብላችሁ ማሰብ ትችላላችሁ። ለምሳሌ ራይድ ብለን የምንጠቀምበት አለ። ከዛ ታንጎ የሚባል ጃንጎ የሚባል መጥቷል አይደል? ስለዚህ ራይድ አለ፣ ፈረስ አለ አይደል? ፈረስ አለ። በተጨማሪም normal የምንጠቀመው አለ። Okay, normal የምንጠቀመው አለ። Normal ታክሲ የምንጠቀመው አለ። አይ ስለዚህ ራይድ አለ፣ ፈረስ አለ፣ ፈረስ አለ። በተጨማሪ ማን እንጠቀም እንችላለን ማለት ነው? እነዚህ ሶስቱን ምን ማድረግ እንችላለን ማለት ነው። ሶስቱን ብናደርጋቸው ማን ማን አለን? ራይድ የሚባል የመጀመሪያው አለ። ራይድን ትወስዳላችሁ። ሁለተኛው ፈረስ ትወስዳላችሁ፣ ፈረስ ትወስዳላችሁ። ሶስተኛው ደግሞ ማንን ማንሳት ትችላላችሁ ማለት ነው? Normal ታክሲ፣ normal ታክሲ። ስለዚህ ይህን compare ስታደርጉ የቱ ከየቱ ይበልጣል? አሁን ለምሳሌ እንደዚህ ከሆነ A B ራይድ ከማን ከበለጠ ይሁት በደንብ አድርጋችሁ አስቡልኝ። A ራይድ ብለናል። ራይዳችን ከማን ከበለጠ? ከፈረስ ከበለጠ። ፈረስ ደግሞ ከማን ከበለጠ? ከ normal ታክሲ ከበለጠ። Normal ታክሲ C የምንለው normal ታክሲ ብለን የምንጠራው ማለት ነው። Okay፣ ስለዚህ ከ normal ታክሲ ከበለጠ፣ ስለዚህ normal ታክሲው ከበለጠ ይሄ C እንላለን። ስለዚህ ምንድነው ማለት ነው? A ይበልጣል ከማን ነው ማለት ነው? A ይበልጣል ከ C። አያችሁ። ስለዚህ በእንደዚህ አይነት መልኩ መማር ትችላላችሁ ማለት ነው። ይሄ relatively አንጻራዊ ነገሮችን በእንደዚህ አይነት መልኩ ሊገለጹ ይችላሉ ማለት ነው። ስለዚህ ባለፈውም የመጀመሪያው ላይ ስንመለከት እንደነበር ነው የ ordinary ላይ ስንመጣ የሆነ grade ውጤት ይኖራል። ያን grade very good፣ excellent፣ good እያለን የማስቀመጥ ሂደትም ከምንድን ነው excellent የምንለው ምንድን ነው ማለት በእንደዚህ አይነት order አንደኛ ወጣ፣ ሁለተኛ ወጣ፣ ሶስተኛ ወጣ የምንለውን ነገርም በእንደዚህ አይነት መልኩ ordinary utility ምን ያደርጋሉ ኢኮኖሚክሶች በእንደዚህ አይነት መልኩ ግልጽ አድርገው ያስቀምጡታል ማለት ነው። ከማን አንጻር ሲያወዳድሩት ማለት ነው። ከ cardinality utility compare ሲያደርጉት ይሄንን ሀሳብ ያነሳሉ ማለት ነው። Okay, ከዛ ምንድነው symbolically ያው ቅድም እዚህ ላይ ስናስቀምጥ የነበረው symbolically we may written ይለናል። ከላይ ቅድም ስላስረዳኋቸው ያን ያህል እንትን የሚል አይደለም። ይሄ A greater than B ይበልጣል፣ ከዛ A greater than C ይለናል። ስለዚህ እነዚህ point ኦችን እንዴት ይዙልኝ። Okay, ስለዚህ unit one ኡ በዚህ መልኩ ያልቃል። እስኪ unit summary ውን አንዳንድ point ኦችን እናንሳና የዚህን chapter እንጨርሳለን ማለት ነው። እዚህ ጋር እንደምታዩት የመጨረሻው ምንድን ነው? Theory of customer behavior is concerned with how to customer decide basket of goods or service they consume in order to maximize satisfaction። ስለዚህ ማን ሰው customer behavior የምንለው በሚጠቀመው በሚያወጣው cost አንጻር የሚያገኘው ምንድን ነው satisfaction ወይም utility maximize ማድረግ ነው ማለት። ስለዚህ ማንን good ወይም service ማለት። ስለዚህ good or service ብለን የምንጠራው ምንድነው? Commodity ብለን የምንጠራቸው ምኖች ናቸው? Good service ነው። Goods ብለን የምንጠራቸው የሚታዩ የሚዳሰሱ አይተናቸው ምን የምናደርጋቸው እርካታችንን የምናውቅበት ሲሆን service ደግሞ intangible የሆነ like እንደ ቴሌኮም ያሉ service ኦች፣ የስልክ service ኦች ኔትወርክ ሳይቆራረጥ ነገሮች ጥርት ብሎ ይሰማል። ወይም ቴሌቪዥን ስናይ እንደዚህ አይነት ነገሮች አሉት ማለት ነው። ከዛ ሁለተኛው point ምንድን ነው የሚያነሳልን? Utility ምንድን ነው? Utility is a power of commodity to satisfy human want። ስለዚህ commodity የምንለው power of ነው satisfaction። ለምን need utility ምን የሚሆነው እርካታ የሚኖረው ከምን መጠቀም ጋር ተያይዞ ነው ማለት ነው። የሰው ልጅ ፍላጎቱ ምን ሲሆን ማለት ነው? ሲረካ ማለት ነው። ከፍላጎቱ ሲረካ ያ ምን ተብሎ ይጠራል? Util ተብሎ ይጠራል የሚል ሀሳብ አለ። ከዛ ምንድን ነው there are two approach of measurement of utility ብለናል። ከዚህ በፊት ስናነሳ የነበረው measurement of utility የምንላቸው ሁለት ናቸው። General major category የምንላቸው cardinal utility የምንላለው ordinal utility approach የምንላለው ብለናል። Cardinal utility የምንለው ምን ብለናል? ቅድም ስናነሳ የነበረው ምንድን ነው? Cardinal utility ምንድን ነው? Measuring every utility measuring by number ወይም by counting ወይም utils በሚባል measurement ልክ እንደምንመዝናቸው፣ እንደምንለካቸው፣ እንደ ምን degree Celsius temperature እንደምንለካቸው ሁላ እነዚህንም መለካት measure in number ማስቀመጥ እንችላለን። ሁለት utils፣ አራት utils እያለን እርካታችንን በቁጥር measure ማድረግ እንችላለን የሚል ሀሳብ አላቸው። የመጀመሪያችሁ cardinality ብለን የምንጠራቸው። ሁለተኛው point ደግሞ ምን ብለው ያነሳሉ እነዚህ ordinality utility ደግሞ ካኖት ሜዠር ባይ ሜዠሪንግ ወይ ባይ ኳንቲቲ ኢን ነምበርስ የሚል ሀሳብ አላቸው። ነገር ግን ordinality utility የ measure የሚደረጉት በምንድን ነው የሚለው by ordering ወይም by reference ወይም relatively አንጻራዊ ምን ያደርጉታል ማለት ነው rank የማድረግ ወይም order የማስቀመጥ ሂደት ነው የሚገለጸው የሚል ሀሳብ አላቸው ማለት ነው። ከዛ የሚላችኋል እዚህ ጋር cardinality utility approach ምንድን ነው? አሁን ከላይ ያነሳሁላችሁ point ጠቅለል ሲያደርገው cardinal utility approaches argue የሚያደርጉት ምንድን ነው? መላምታቸው ምንድን ነው? That argue ወይም የሚስማሙበት ያስቀመጡት ምንድን ነው? Utility measurable ነው፣ quantifiable ነው፣ በቁጥር በ unit ሊገለጽ የሚችል ነው። እሱም በቁጥር በ measurement ሲገለጽ util በሚል ይገለጻል ይላሉ cardinality ቅድም እንዳልኳቸው ማለት ነው። ነገር ግን ሁለተኞቹ እነማን እነ ordinality util measurement ደግሞ argue የሚያደርጉት እነዚህ utils የሚባለው by number ሊገለጽ አይችልም፣ by ordinal value ነው ወይም በ order ነው ሊቀመጥ የሚችለው። Could only order and rank፣ በ order ወይንም በ rank በደረጃ ነው ሊቀመጥ የሚችለው። By measurement of unit of utils በሚባል ወይም quantify በቁጥር ልንገልጸው አንችልም የሚል ምን አላቸው ማለት ነው ሀሳብ ወይንም define ወይም state አድርገዋል ማለት ነው። Okay, ወደ ቀጣዩ ስመጣ ምን ይላችኋል? እዚህ ላይ እንደምንመለከተው law of diminishing marginality። ከዚህ በፊት ስንመለከት የነበረው law of diminishing marginality ላይ ስንመለከት ምንድን ነው number of goods ወይንም success of unit of commodity ላይ በሆነ increase በጨመረ ቁጥር Marginal utility ያችን ምን እያደረገ ይሄዳል ብለናል? እየቀነሰ እየቀነሰ ይሄዳል ወይም decrease እያደረገ ይሄዳል ያልነው point አለ እና እሷን point picture ዋንም አስቀምጠን ባለፈው part ስንት ላይ part two ላይ አይተን ነበር። ስለዚህ እዛ ላይ ገብታችሁ ብታዩ better ነው ማለት ነው። Okay, ስለዚህ እነሱ point ኦች part three ላይ sorry እሱ ላይ እንዳትረሱ። ከዛ የሚላችኋል እዚህ ጋር sorry, the law of diminishing marginal utility state as amount of consume of commodity increasing, the utility derived by the consumer from the additional unit or marginal utility goes on what? Decrease አያችኋል። ስለዚህ ምንድነው ለምሳሌ አንድ የገዛሁት banana፣ ሁለት የገዛሁት banana፣ ሶስት ቢሆን ስለዚህ ይሄን ከበላ በኋላ ሁለተኛውን ስበላ እዚህ ጋር ያለው utility ይቀንሳል። ለምሳሌ እዛ 10 ከሆነ እዚህ ጋር 8 ይሆናል። ሶስተኛው ሙዝ ስበላ ደግሞ 5 ይሆናል። ስለዚህ utility እንደዚህ እየቀነሰ marginal utility ምን እያደረገ ነው? እየቀነሰ ይሄዳል። ምን አንድ የተመሳሳይ የሆነ ምንድን ማለት ነው commodity ምን ማድረግ ማለት ነው ብጠቀም ማለት ነው ተደጋጋሚ ብጠቀም። ስለዚህ ይሄን point እዚህ ጋር እንዳትረሱ። Okay, ከዛ ቀጣዩ ምንድን ነው የሚለን ምንድን ነው የ cardinal utility approach ላይ ስንመጣ ምን የሚል ሀሳብ አለ? ስለ ምን አንስተን ነበር? ስለ equilibrium utility marginal utility አንስተን ነበር አይደል? ስለዚህ ይሄ customer reach maximum cardinal utility approach ላይ customer reach equilibrium ወይም marginal utility ወይ commodity equal to the price ከሆነ መቼ ነው ማለት ነው? The ratio of marginal utility commodity to their price equal to all commodity ይላቸዋል። ስለዚህ ምንድነው marginal ምን ብለን የምንጠራው ማለት ነው? Marginal utility ምንድን ነው ከማን ጋር ማለት ነው cost price ኣችን ጋር እኩል እኩል ከሆነ it's at equilibrium ነው። ስለዚህ satisfaction ኣችን ምን ያደረገ ነው ማለት ነው? በጣም more ነው ማለት ነው። ስለዚህ ይሄንን compare ሲያደርገው እዚህ ጋር እንደተቀመጠው the ratio of marginal utility ከማን ጋር ብታካፍሉት ለእያንዳንዱ cost price ብታካፍሉት የምታገኙት ምንድን ነው ማለት ነው? Constant ነው። ያም one ይመጣል ነው። Okay, one ይመጣል። ስለዚህ አንድ መጣ ማለት ምንድነው? Marginality ከዚህ የመጣው ይሄ equilibrium ነው አይደል? Equilibrium position ነው አይደል? በ equilibrium ላይ ስንመጣ position ይሄ marginal utility ከማን ጋር ነው? ከ cost price ጋር እኩል ነው። ስለዚህ ይሄ በ cost price ብታካፍሉት አንድ ይሆናል። ስለዚህ ይሄ ከሆነ ነው utility maximum ላይ ልንደርስ የምንችለው፣ ባገኘ በከፈልነው ዋጋ ልክ ምን እርካታ እናገኛለን። ነገር ግን ይሄ marginal utility ለ cost price ኣችን ምን ከሆነ greater than one ከሆነ marginal utility ደግሞ ምን ከሆነ ለ cost price ስታካፍሉ less than one ከሆነ የሚል ሀሳብ አለው ማለት። ስለዚህ marginal utility ለ cost price አካፍላችሁ ratio ከአንድ የሚበልጥ አንድና ከአንድ የሚበልጥ ከሆነ ምን ከአንድ የሚበልጥ ከሆነ totally ከአንድ የሚበልጥ ከሆነ ምን ማድረግ ትችላላችሁ? የምትጨምሩትን increasing ምን ነው የሚለው consumption ኣችሁን ወይም መግዛት የምትፈልጉትን ነገሮች መጨመር የምትፈልጉትን ጨምሩ ነው የሚለው። Okay, መግዛት የምትፈልጉትን ነገር ለምሳሌ አንድ ዕቃ የምገዙ ከሆነ ያንን ደጋግሙት ነው። ስለዚህ maximum ላይ ምን ትላላችሁ? እርካታችሁ የበለጠ እርካታ እንዲኖራችሁ ወይንም ምን utils እንዲኖራችሁ ማለት ነው። እዚህ ጋር ግን marginal utility ለ cost price ስታካፍሉት ካነሰ ከአንድ ካነሰ ግን ምን አትበሉት ማለት ነው። Decrease consumption የምትጠቀሙትን ወይም የምትበሉትን ነገር አቁሙ ወይም ቀንሱ ነው። ለምን wastage ነዋ። ስለዚህ ምንድን ነው ማለት ነው እናንተ ይሄ ሀሳብ ምንድን ነው? አንድ banana ሙዝ እየበላችሁ አንድ በላችሁ፣ ሁለት በላችሁ፣ ሶስት በላችሁ። ከዛ በኋላ ሶስት ላይ ከበላችሁ አቁማችኋል እኮ በቃ ረክታችሁ ጨርሳችኋል። አራተኛ ማብላት ማለት አራተኛውን ሙዝ መብላት ማለት ምን ማለት ነው ማለት ነው? የእናንተን ምን ይቀንሳል ማለት ነው? Satisfaction ኣችሁን ወይንም እርካታችሁን ምን ያደርግባችኋል? ይቀንስባችኋል። ሌላ አምስተኛ ያጠፋባችኋል። ከዛ ቁንጣን የሚባል ነገር አለ አይደል? ምግብ የሆነ ነገር ስንበላ ከአቅም በላይ ከጥጋብ በላይ ሲሆን ቁንጣን ነው አይደል የምንለው። ስለዚህ እንደዛ ደረጃ ላይ ምን ይላል ማለት ነው ይደርሳል ማለት ነው። ስለዚህ ምን ማድረግ አለባችሁ? መቀነስ አለበት። እዚህ ላይ ሲሆን ግን ምን ማድረግ አለብን? ባለፈው banana የሚባለው ላይ ባለፈው part ላይ አይተናል። እሱ ላይ የምታዩት የበለጠ ግልጽላችኋል። ይህም ግልጽ እንደሆነላችሁ ተስፋ አደርጋለሁ እና ስለዚህ ይሄን point ነው የሚያነሳልን ማለት ነው። ስለዚህ ማን ከማን ጋር ነው ይሁት marginal utility of X ከማን ጋር ከ price of X ላይ። ስለዚህ marginal utility of X የምንለው ለምሳሌ የምንገዛው አንድ ቢሆን one ቢሆን ስለዚህ price of X one ማለት ነው። A የተባለ ቁስ ወይንም የሆነ ነገር ብገዙ የዛ ዋጋ cost ስታካፍሉት እንደማለት ነው። ስለዚህ ይህን point እዚህ ላይ clearly በሆነ መልኩ ያሳየናል። ይሄ ነው ሀሳቡ። Okay, ወደ ቀጣዩ point እንሂድ። ወደ ቀጣዩ point እንሂድ። ከዛ ቀጥሎ ምንድን ነው የሚላችሁ? The ordinary utility approach utils can be measure absolutely ይላችኋል። ቅድም ስናነሳ የነበረው point አለ አይደል? ምን ይላችኋል? Ordinary utility approach ወይም state ያርጉ ወይም argue ያደርጉት ምንድን ነው? ዩቲልስ ካኖት ሜዠርስ አብሶሉትሊ፣ በፍጹም ምን አይደረግም ማለት absolutely measure ሊደረግ አይችልም። Measure ከተደረገ ደግሞ unit አለዋል። ስለዚህ unit ኡም የ utility measure by utils measure እናደርገዋለን ነው አይደል? Cardinality ዎች እነዚህ ግን ምን አይደለም፣ measure አይደረግም። ስለዚህ እንደዛ ሳይሆን but different consumption bundle are ranked according to preference። ስለዚህ በዛ በተጠቀምነው rank order ባገኘነው service አገልግሎት መሰረት order እንሰጠዋለን እንጂ ይሄን ያህል utils ይሄን ያህል ረክቻለሁ በዚህ ይሄን በቁጥር አልገልጸውም። ቅድም እንዳልኳችሁ በምን ስለሚቀመጥ ብለናል? በምን ስለሚቀመጥ ብለናል? በምን ስለሚቀመጥ ብለናል? ይሄ የላይኛው point ላስምርላችሁ ብዬ ነው። ስለዚህ በምን ስለሚቀመጥ ነው ማለት ነው። ስለዚህ በ ranking order ስለሚቀመጥ ማን ordinalist ኦች ይሄን ነገር ስለሚያስቀምጡ። ከዚህ ቀጥሎ ምንድነው የሚላችሁ? ይሄንን ሀሳብ እያጠነከረው ያለ point የሚያነሳልን ደግሞ ምንድን ነው? Concept based on fact እውነታውን ስንመለከት they may not be possible to customer to express the utility of various commodities they consume absolute terms like one utils, two utils, three utils። ቅድም እንዳልኳቸው የምንገዛውን ወይም የምንጠቀምበትን የትኛውንም ሸቀጥ በዚህ አይነት ሁሉ ረክቻለሁ። ለምሳሌ ልብስ ገዝቼ በዚህ አይነት ሁሉ በጣም እርካቶ ይሄን ያለው ምን ብዬ two utils ረክቻለሁ፣ ሶስት ረክቻለሁ የሚባል ነገር የለም አይደል? በ normal ስንወስደው ምንድነው የምናው? ይሄማ አንደኛ ልብስ ነው፣ ይሄ በቃ በስማም comfort ኡ ምናምን እንደዛ ነው የምንለው አይደል? ጫማም ብንገዛ የፈለግነውን ከምግብ ጋር ስንጠቀም taste ኡ ምርጥ ነው እንደዛ አይነት ነገር ነው የምንለው አይደል? ስለዚህ ይሄ አንደኛ ነው። Relatively አንጻራዊ ነው እንጂ ዝም ብለን በቁጥር አያችኋል። ስለዚህ relative terms, okay። ስለዚህ possible customer express utils in the relative terms ነው እንጂ rank order ያስቀምጣሉ እንጂ በምን አይሆንም፣ በ measure አይሆንም የሚል ሀሳብ አለ ማለት ነው። ከዛም ይላችኋል it's practically እንደሚለው practically possible consumer to be ranked commodity order of their preference as first, second, third and so on እያለ ይቀጥላል። ስለዚህ ይሄ አንደኛ ነው፣ ይሄ ሁለተኛ ነው፣ ይሄ ሶስተኛ ነው። ስለዚህ ይሄ ደግሞ ከዚህ የተሻለ የሚል point ያነሳሉ፣ ያስቀምጣሉ። ስለዚህ ምንድን ነው ይሄ አሁን ያነሳናቸው ሀሳቦች ምንድን ነው ከማን ጋር የተነሳ ነው? ከ ordinalist ኦች ጋር ያነሳ ነው point። ይሄ ከዛ ላይ የተገለጹ ሀሳቦች ናቸው ማለት ነው። Okay፣ ስለዚህ ይሄንን ይመስል ነበረ የ10ኛ ክፍል unit 1። ደስ በሚል ሁኔታ እንደተማርን ተስፋ አደርጋለሁ። ጥሩ point እንዳገኛችሁ ተስፋ አደርጋለሁ። በ next time ደግሞ በ chapter 2 እስከምንገናኝ ባላችሁበት ሰላማችሁ ይብዛ እያልኩ like፣ comment ኣችሁን፣ አስተያየታችሁን በዚህ description ወይም comment ላይ በ comment መስጫው ላይ comment ኣችሁን እንድታስቀምጡልን በዚሁ መልእክታችን እያስተላለፍን የሚቀጥለው እስከምንገናኝ ባላችሁበት ሰላማችሁ ይብዛ። መልካም ትምህርት፣ መልካም ጊዜ ይሁንላችሁ እያልኩ ዛሬ ቻውና bye bye።